እኔ እድሜ ልኬን ላገለግለው ወልጄ ከሱ ጋር እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው ወልጄ ከሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር። በጣም እንደሱ አይነት ባል እኔ እንጃ፣ እኔ አላቅም።
እናንተዬ
እኔ እድሜ ልክ ላገለግለው ወልጄ ከሱ ጋር ደስ
የእነዚህ የሰዎች ቪዲዮ የገባዋል በነገር
እኔ እንጃ፣ እኔ አላቅም።
ሊገባኝ ምንም አልቻለም እንጂ እውነቴ ነው። የገባችሁ አላችሁ ማለት ልጁ ዝጋ እየተናገረ ያለው እኛ ከተለያየ 3 ወር አልፎናል። እኔ ያለሁበት ሁኔታ ታምሜ ያለሁኝ፣ በጣም ታምሜ ያለሁኝ እያለ ነው።
እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው።
ልጅቷ ግን እንደዚህ እያለች ነው።
ቅድስት አርሴማ ታሳካልኝ። ልነግራት
እሺ ማሳካቱን ታሳካልሽ እንበል፣ ጠይብ ታሳካልሽ። ነገር ግን እዚህ ጋ ለምንድን ነው እኛ የምታወናዥቡን ነው? አወናዠቡን እኮ ወላሂ ላዚም እንዴ አምታቱን፣ ኧረ አታምታቱን እባካችሁ፣ በተቻላችሁ አቅም አታምታቱን። እኛ እኮ ተወናጀብን። እች ልጅ የኩላሊት በሽታ fail አድርገውባት ሁለቱም ኩላሊቱን ሰጣት። በዛው ተዋወቁ። ለእሷ ገንዘብ ሲሰባሰብ ነው እሱ እያለ ያለው፣ ለእሷ ገንዘብ ሲሰባሰብ ነበር። በዛው የተዋወቅኳት፣ በዛው ገባሁ፣ በዛው አሳዘነችኝ። ኩላሊቴን በንጹህ ልብነቴ ሰጠኋት። ግን እኔ የሆነ ነገር እንኳን አደጋ ነገር አድርሼ ወንድሟ ጠበቃ ነው እባክህን ተከላከልልኝ ብለው እምቢ አለኝ። አሁን ቤተሰቦቿም ሊረዱኝ ፈቃደኛ አይደለም። ፊታቸውን ነስተውኛል፣ እሷም ነስታኛለች። እዛ ጋር ሴፉ ጋር ያወራችው ነገር ራሱ ውሸት ነው። የምን ምኞት የምን አላማ ምንም ነገር የለንም፣ ተተለያየ 3 ወራችን ነው እያለ ነው። እኛ እኮ ሀባቢ የትኛውን እንመን እስቲ ንገሩን። ምንጅት እውነቴ ነው። እንደው ብላ አለይኩም እንደው የትኛውን እንመን ነው ጥያቄ። ምንጅት የትኛውን እንመን እስቲ ንገሩኝ ማለት ነው። ወላሂ እንደው የትኛው ይታመን? እሺ ሁላችንም በውሸት የተሞላን ሰዎች ሆነን የትኛውን እንመን እንዴ? ምንጅት ወላሂ እውነቴ ነው። ኧረ ተው ተው ተው። ግን እዛ ጋ ዝጋ እሷ አመሰግናለሁ ምናምን ምን እያለች ነው እያወራች ያለችው? ወደፊት ያለውን ህልሟን ነው እያወራች ያለችው። ግን አታ ወይ ብስሚላ ረህማን ረሂም ተምታታብን፣ ተምታታችሁ አታምታቱን ባካችሁ። ኧረ ተው፣ ኧረ ተው ተው፣ ግን ተው ተው። እንግዲህ ወንድማችን እዚህ ጋ እሱም እየተናገረ ነበረ ማለት ነው በራሱ ገጽ ላይ፣ በጉርሻ ፌስቡክ ላይም ተለቆ ነበር ማለት ነው። ይሄ ነገር እንዴት ነው እስቲ ማንን እንመን ነው ጥያቄ። ኧረ እባካችሁ ወላሂ ላዚም እኛ ግራ እየገባን ነው ማለት ነው። ምንጅት ግራ እየገባን ነው። አሁን ሚዲያ ላይ የሚደረገው ነገር በጣም ግራ እየገባኝ ነው። ከገረመኝ ደግሞ መግረም አለ እንዲህ ይሄ ማለት ነው። ወላሂ ምንጅት ወላሂ ልሳቅ ወይ ስላልቅስ በጣም ከባድ ነው። ሱብሃንአላህ እኔ የገረመኝ አንድ ነገር አለ ማለት ነው። አዘን እያለ ነው። አላሁ አክበር ላኢላሀ ኢለላህ ያ ረቢ ረህመና በራህመትክ። እና ሀባቢ ደግሞ ታሳቃኝ ነገር ታስገረመኝም ነገር አንዳንዴ ውሸት በጣም አለቅጥ እንጃ በጣም ለካ የሆነ አይዞ አይዞ ሲሉን ከእውነት ወደ ውሸት እንወጣለን ማለት ነው። ይሄ ልጅ በሜዳ ላይ ሰለምቴ እኛ ቤት የሰለምቴ ነው። ግን አሁን እኔ ከሱ በፊት ነው የሰለምኩት። ምንም ነገር እውቀት የለኝም። እሱ ግን ብዙ እውቀት አለው። ቁርአን ራሱ ይቀርቷል። ማሻአላህ ተባረከላህ ሀዲስ ይናገራል። ደስ ይላል። በሜዳ ላይ ቁርአን ሲቀራ ወይም ሜዳ ላይ ነው የምናየው። አብዛኛው ሰለምቴ ነው። በጣም ደስ የሚል ልጅ ነበር ማለት ነው። በቀደም አገባ ማሻአላህ መብሩክ ብለናል። አገባንን። ከዛ ማሻአላህ ማግባቱ ደስ ይላል። በልጅነት ተሳተረ ምናምን እያልን ደስ ብሎናል። አሁን ደግሞ እንግዲህ ይህን ሰሞኑን እየተዘባዘበ ያለው በሚዲያ ላይ ሴቶች እየጠየቁ እየደወሉ እኔ እስክብሪት አድርጌ አኖሬዋለሁ አለ። ሀዲስ አይደል ቁርአን አይደል ወንድም እየጠየቁን ሴቶች ሁላ እንዲያው ብላ አለኪ እንዲያው እርግጠኛ ነኝ አንድ ሴት በጠየቀ እንዲያው 13,000 በላይ ውይ እና ሊላሂ ወኢና ኢለይሂ ራጂዑን። ኧረ አንተስ ከፋ ቢሰድ እንትን ቢዋሽ ራሱ እኮ አንዴ አንዴ እንደው ሁለት ውሸት አንድ ውሸት ይወሻል እንጂ እንደው 13 ውሸት ላሐውለ ወላ ቁወተ ኢላ ቢላህ አልዓዚም። አላህ ይዘንልን ይዘን ወንድሜ። ሀቂቃ ለመታወቅ አሊያም ደግሞ ለመፈመስ ይሄን ማድረግ አይጠበቅብህም። ምክንያቱም እህቶቻችን ልባቸው ይሰበራል። አንደኛ እህቶቻችን ወይ ሊያበረታቱ በርታ ሰለምቴ ወንድሜ ሊሉህ ወይም የደወሉልህ ወይም የጻፉልህ ሊኖሩ ይችላሉ። እነዚያን ኩላ መዝግበህ ነው እንዴ 13,000 በላይ ነው የጠየቀኝ የምትለው? ተው እንጂ ወንድሜ። እርግጥ ነው አንድ ሴት ልጠይቅ ትችላለች ወይ ሁለት ሴት ልጠይቅ ትችላለች። እንደው ቢባል እንኳን 10 ሴት እንኳን ብትጠይቅ ችግር የለውም። ምክንያቱም እናምንሃለንም። ግን 13,000 13,000 ሁላ እንዲያው ምን ነው በአገር ወንድ ጠፍቷል እንዴ? 13,000 ሁላ አንተን የሚጠይቀው ይላ አለክ። እኔ እንጃ። ኧረ እኔ fair አይደለም ይሄ ሰራሃ እንጂ እውነቴ ነው ትክክል አይደለም ብዬ ነው የማስበው። ኧረ ተው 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 ተው። ግን እናንተ ታዋቂ ተብዬዎች እኔማ ጠያቂዎች ራሱ በጣም እየገረማችሁኝ ነው ማለት ነው እንጂ ላይ እውነቴ ነው እንዴ። ኧረ ስንጠይቅ ራሱ እንዴት አድርገን ነው የምንጠይቀው እንዴ? ስናስተላልፍ ራሱ ብንቆርጠው ምን አለበት? እንዲያው ትንሽ ስህተት ያለውን መቼም እነዚህ የሚቀርጹ ሰዎች በጣም ታዋቂና በጣም edit ሰዎች ናቸው። Edit ስታረጉ ብትቀርጹት ብትቆርጡት ምን አለበት? እውነቴ ነው እንጂ ይሄ ወንድማችን በምርቃና ተሳስቶ ሊሆን ይችላል። በምርቃና አንዴ አንዴ እኮ ምርቅን ስንል እኮ የሆነ ደስታ በደስታ ስንሆን የሆነ የምንሳሳተው ወሬዎች አሉ። እንደዛ ይመስለኛል እንጂ 13,000 አላለም ወይስ ይችን ያገባሃትን 13,000 አርግሃት ነው? አለኩልሃን ወንድሜ አላህ ይዘንልህ። እንግዲህ ይህን ሰሞን በቃ አለቀልህ ማለት ነው። ተበላህ ተበላህ። እኔ ሳረፍድ እንደዚህ ነበረ። አንዴ አንዴ ተስራ ለስራ ልነሳ ስል ሳረፍድ ወይኔ ራህት አለየ ወይኔ ዛሬ ተበላሁል ነበረ። እንግዲህ ሰሞኑን ተበላ ወዳጅ፣ አላህ ይዘንልክ። አላህ ይራህመክ በራህመቱ ይራህመና በራህመቱ ያ ሀባቢ። ሀቂቃ ከባድ ነው። እኔ እንጃ አሁን ላይ እንደው ሚዲያ ላይ የሚወጣው ሁላ ምን እውነተኛው ከየትኛው እንጀምር? ጠይብ አንድ የሆነ ነገር ይዞት ይመጣ በስተኋላው ደግሞ ሌላ ነገር ይዞብን ነው የሚመጣውና እኔ እንጃ የትኛውን እንመን የትኛውን እንተው። አላህ ይስጥር አለና አለይኩም። ወላሂ እውነቴ ነው። አላህ ይዘንልን ሁላችንም። አላህ ሰላም ያድርግ፣ ሀገራችን ሰላም ያድርግልን፣ እናንተንም ሰላም ያድርጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።